እኔ ነገሩ የጠቅላይ ሚኒስትሩን የአንድ አመት ጉዞ በትክክል ካየኸው ጠቅላይ ሚኒስትሩ ሰለባ በመምሰል የሚደሰቱ ጠቅላይ ሚኒስትርም ናቸው ማለት ይቻላል። ከዚህ በፊት በነበሩ ንግግሮቻቸው ላይ ለምሳሌ የመፈንቅለ መንግስቱ መጀመሪያ ወደ ቤተ መንግስቱ መጡ የተባሉት ወታደሮችን በተመለከተ በእለቱ የሰጡት መግለጫና በኋላ ፓርላማ ላይ ከቀረቡ በኋላ የሰጡት ማብራሪያ ላይ ልትመለከተው ትችላለህ። ይሄ ትላንትና የተመለከትነውን ስሜት እዛም ላይ ልትመለከተው ትችላለህ። ልትገነዘቡልን የምንፈልገው ነገር በህይወታችን ተወራርደን ነው የምንሰራው የሚለውን ነገር በጣም በአጽንኦት መንገር ይፈልጋሉ። ሁለተኛ በኢህአዴግ ወደ አንድነት ይመጣል እሱ ነገር ተረስቷል። አሁን አጀንዳው ያው ያኔ ለማስቀየር ለ diversion ስለነበር የቀረበው ማንም የተከተለው ከዛ በኋላ የተከታተለውም የለም። ግን ከተለያዩ ክልሎች ጋር ባደረጉት ስብሰባ ላይም ይህንኑ መንፈስ እኔ እንግዲህ ምን ላደርግ፣ አስቸገራችሁኝ እኮ፣ በየቦታው ክላሽ እየተኮሳችሁ እንዲህ አረጋችሁኝ፣ እኔ ምን ላድርግ፣ ከየት ላምጣ፣ ህዝቡ ማመስገን አያውቅም፣ ህዝቡ መሪ ማነጻጸር አይችልም፣ ህዝቡ እንዲህ ማድረግ አያውቅም፣ እኔ ምን ላርግ ይላሉ። መጀመሪያ እንደመጡ ደግሞ ታስታውስ ከሆነ የአማራ ክልል ጎንደር ይመስለኛል ሄደው፣ ጎንደር ይሁን ባህር ዳር እርግጠኛ አይደለሁም ቦታውን፣ ብቻ በአማራ ክልል ውስጥ በነበረ አንድ ስብሰባ ላይ አሁን የምመለከተው ነገር ለመምራት ሳይሆን መምራትን ጥሎ መሸሽን የሚያስመኝ ነው ይላሉ። በሌሎች መድረኮች፣ በብዙ መድረኮች ላይ ስትመለከት እኔ ምን እጠቀማለሁ ብላችሁ ነው፣ እኔ እኮ ምን እኔ ከፈለጋችሁ እኮ ልሄድላችሁ እችላለሁ የሚል በወሎም ደሴ በነበረውም ስብሰባ ላይ ይሄን አንጸባርቀዋል። እና ይሄ አመቱን ሙሉ ያሳዩን ባህሪ አይደለም ወይ? ማለት ሰለባ በመምሰል ሰለባ መሆን አይፈልጉም። ምክንያቱም ሰለባ ሊያደርጓቸው በሚችሏቸው ወይ በሚገምቷቸው ኃይሎች ላይ፣ እንደውም እንደዛ ከምል ይልቅ እሳቸው በማይቆጣጠሯቸውና አላማቸውን በማይስማሙባቸው በእሳቸው ቁጥጥር ስር ያልሆኑ ኃይሎች ላይ የሚወስዱትን እርምጃ ተመልክተናል። የአዲስ አበባ ባላደራ ምክር ቤት ላይ፣ የአማራ ብሔራዊ ንቅናቄ ላይ ሰሞኑን እየተወሰደ ያለው እርምጃ፣ አሁንማ እንደውም ጭራሽ በገቢዎች ሚኒስቴር ውስጥ ይሰራ የነበረውን የኦዴፓ የበላይነትን የሚያሳየውን መረጃ የሰጠውን ልጅ ሳይቀር በመፈንቅለ መንግስት ተባባሪነት ጠርጥረው አስረውታል። ይሄ አስተዳደር እኔ የት ጋር የዲሞክራሲ commitment አሳይቷል እንደሚባልም ለእኔ ግልጽ አይደለም።